የፖርኖግራፊ መዘዞች። ፖርኖግራፊ መመልከት የሚያስከትለው እጅግ በጣም ብዙ መዘዞች አሉት። ጉዳቶቹም መንፈሳዊ፣ ስነ ልቦናዊና ማህበራዊ ናቸው። እስኪ የተወሰኑትን እንመልከት። አንደኛ፣ ከእግዚአብሔር ይለያል። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ እንደተገለጠው በክርስቶስ የተጠራነው ንጹሕና ቅዱሳን እንድንሆን እንደመሆኑ በድብቅ የምንሰራቸው ማንኛውም ኃጢአቶች በመንፈሳዊ ሕይወታችን እንድንደክም ያደርጉናል። በፖርኖግራፊ ሱስ ላለ ሰው መጸለይ፣ ቃሉን ማንበብና ከሌሎች ክርስቲያኖች ጋር ኅብረት ማድረግ ከባድ ይሆናል። በዚህ ሱስ ከተጠቁ ወገኖቼ በተደጋጋሚ ከሰሟቸው ድምጾች ዋነኛው መጸለይ አልቻልኩም፣ ቤተ ክርስቲያን መሄድ ከበደኝ፣ ምክንያቱም ፊት ለፊቴ የሚመጣው የተመለከትኩት ፖርኖግራፊ ነው የሚል ነው። ፖርኖግራፊ መመልከት ኃጢአት መሆኑ ግልጽ ነው። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል መጽሐፍ ምዕራፍ 5 ቁጥር 28 ላይ እንደተናገረው ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል እንዳለ እናስታውስ። እኔ ፖርኖግራፊ አይቼ በፍጹም አልመኝም የሚል ይኖር ይሆን? አንድ ሰው ፖርኖግራፊ እያየ ሙሉ በሙሉ ለእግዚአብሔር ተሰጥቻለሁ ማለት አይችልም። ምክንያቱም በማቴዎስ ወንጌል መጽሐፍ ምዕራፍ 6 ቁጥር 24 ላይ እንደሚናገረው አንድ ሰው ለሁለት ጌቶች ሊገዛ አይችልም። የስጋን ፍቃድ እየፈጸመ ክርስቶስን ለማምለክ መሞከር ትርፉ ብቸኝነት፣ ተስፋ መቁረጥና ውድቀት ነው። ፖርኖግራፊ መንፈሳዊ ሕይወትን የሚያኮላሽ ነው። ሰው መንፈሳዊነቱን ካጣ ደግሞ ምንም ነገር ቢያገኝ አይረካም። ፖርኖግራፊ ዋና ዋና ነገሮችን ያሳጣናል። ሁለተኛ፣ ድብርት ወይም ጭንቀት። ፖርኖግራፊ ውስጥ የገባ ሰው ያለበት ሕይወት ትክክል እንዳልሆነ ያውቃል። ስለዚህ ከባድ የሆነ ጭንቀት ይሰማዋል። ብዙ ሰዎችም በዚህ ምክንያት ሀፍረት ስለሚሰማቸው በራስ መተማመናቸውን ያጣሉ። ስለዚህም በከባድ የድብርት ስሜት ውስጥ ሆነው ራሳቸውን ከሰው ያገላሉ። ሶስተኛ፣ አቅምን ይገላል። በዚህ ሱስ የተያዘ ሰው በቀን ውስጥ በትንሹ 3 ሰዓት ፖርኖግራፊ መመልከት ሊያጠፋ ይችላል። ምን ያህል የከበረ ጊዜውን እንደሚያጠፋ አስተውሉ። ከዚህ በተጨማሪ በዚህ ሱስ መጠቃት ኃላፊነትን ቸል ወደ ማለት ያደርሳል። አራተኛ፣ ላልተፈለገ ተግባር ያጋልጣል። ጥናቶች እንደሚያሳዩት ከሆነ ሕፃናትን ከደፈሩ ሰዎች ብዙዎቹ በፖርኖግራፊ ሱስ የተጠቁ ናቸው። ከዚህ በተጨማሪ ፖርኖግራፊ የሚመለከቱ ሰዎች ከማይመለከቱት ጋር ሲነጻጸሩ በ400% ሴተኛ አዳሪዎች ጋር የመሄድ ዝንባሌ አላቸው። የተመሳሳይ ጾታ ፖርኖግራፊ በመመልከታቸው ብቻ ወደ ግብረ ሰዶማዊነት የገቡ ሰዎችም እንዳሉ ለማየት ችያለሁ።
አምስተኛ፣ የተሳሳተ አመለካከት። በሱሱ የተጠቁ ሰዎች ስለ ራሳቸው የተሳሳተ አመለካከት ይኖራቸዋል። እኔ አልጠቅምም፣ እኔ ከንቱ ሰው ነኝ፣ እኔ እግዚአብሔር ይጠላኛል፣ እኔ ከሰው አንሳለሁ፣ መቼም ከዚህ ሕይወት መውጣት ስለማልችል ስኬታማ ትዳር አይኖረኝም የሚሉ አሉታዊና ተስፋ የመቁረጥ አመለካከቶችን ያዳብራሉ። እንዲህ አይነቱ ለራስ የሚሰጥ የወረደ ግምት በቶሎ ካልተቋጨ ከባድ ወደሆነ አእምሮአዊና ስነልቦናዊ በሽታ ያመራል። ለራሱ የተሳሳተ አመለካከት ያለው ሰው ስለ ሰዎች ትክክለኛ አመለካከት ሊኖረው አይችልም። ሌላው የተሳሳተ አመለካከት የሚሰጠው ለተቃራኒ ጾታ ነው። እስከ ዛሬ በዚህ ጉዳይ ላይ ያማከርኳቸው ወንድሞችና እህቶችም ሁሉም ለማለት በሚያስደፍረኝ ሁኔታ ለተቃራኒ ጾታ ዝቅ ያለ አመለካከት እንዳላቸው ገልጸውልኛል። ብዙውን ጊዜ በፖርኖግራፊ ምስሎች ላይ ሴቶች የወንዶች የወሲብ ፍላጎት አገልጋይ ተደርገው የተሳሉ ሲሆን፣ ፖርኖግራፊ የሚመለከቱ ወንዶችም ልክ እንደዛው ሴቶቹን እንደሚመለከቱ ነግረውኛል። ሴቶች ደግሞ ሁሉም ወንዶች ጨካኝና ለስሜታቸው ብቻ የሚኖሩ እንደሆነ እንዲያስቡ እንዳደረጋቸው አውርተውኛል። በዚህ የተሳሳተ አመለካከት ምክንያት ጤናማ የሆነ የፍቅር ሕይወት ለመጀመር የተቸገሩ ጥቂቶች አይደሉም። ስድስተኛ፣ ትዳርን ይበጠብጣል። ከሀገር ውጭ የሚኖር አንድ ሰው ደውሎ እንዲህ አለኝ። እኔ በፖርኖግራፊ ሱስ ከተጠቃው አንድ ዓመት ሆኖኛል። በዚህ ጊዜ ውስጥ ብዙ ችግር ገጥሞኛል። በስራ ሰዓት ረጅም ጊዜ የማጠፋው ፖርኖግራፊ በመመልከትና ግለ ወሲብ በመፈጸም በመሆኑ እቤት ስገባ ከባለቤቴ ጋር ግንኙነት የማድረግ ፍላጎት የለኝም። የዚህ ሰው ችግር የብዙዎች ነው። ፖርኖግራፊ የሚመለከቱ ሰዎች በትዳራቸው ያላቸውን እርካታ ያጡታል። የግንኙነት መቃወስም ወይንም sexual dysfunction ሊያጋጥማቸውም ይችላል። ይህ ደግሞ ወደ ፍቺና የቤተሰብን መበተን እስከ ማምራት ይደርሳል።
ከፖርኖግራፊ ሱስ እንዴት መውጣት ይቻላል? መጽሐፍ ቅዱስ ስለ ፖርኖግራፊ ምን ይላል? በመጽሐፍ ቅዱስ ስለ ወሲብ ብዙ የተጻፉ ክፍሎች ቢኖሩትም ስለ ፖርኖግራፊ ይህ ነው ተብሎ በግልጽ የተጻፈ ነገር አናገኝም።
ሆኖም ግን ክርስትና በአካል ከሚደረጉ ኃጢአቶች ከመራቅ ባለፈ የአእምሮን ንጽህናን የመጠበቅ ጉዳይ እንደሆነ ያትትልናል። በዘጸአት መጽሐፍ ምዕራፍ 20 ቁጥር 17 ላይ የባልንጀራህን ሚስት አትመኝ ሲል ሆነ ክርስቶስ በማቴዎስ ወንጌል መጽሐፍ ምዕራፍ 5 ከቁጥር 27 እስከ 29 ባለው ላይ ሴትን በምኞት ዓይን የተመለከተ ሁሉ በልቡ ከእርሷ ጋር አመንዝሯል ሲል፣ እንዲሁም በተለያዩ የአዲስ ኪዳን ክፍሎች የስጋ ምኞት ነፍስንም የሚዋጋ ኃጢአት ተብሎ ሲጠቀስ እነዚህን ክፍሎች ከፖርኖግራፊ ጋር አያይዘን ልንማርባቸው እንችላለን። የስጋ ምኞት ኃጢአትን እንደምትወልድ፣ ኃጢአትም ሞትን እንደሚወልድ ይናገራል። የፖርኖግራፊ ዋና ግብ የስጋ ምኞትን መፍጠር ሲሆን ያም ኃጢአትን ይወልዳል፣ ኃጢአት ደግሞ ሞትን። ፖርኖግራፊ በክፉ የጠላት ሐሳብ የተመረዘ የሰው ሐሳብ ውጤት ነው። ጠላት ዲያብሎስ ሁሌም ቢሆን ለጦርነት የሚጠቀመው መሳሪያ ሐሳብን ነው። ጥንት ሔዋንንና አዳምን ከገነት ያስኮበለላቸው የተመረዘ ሐሳብ ነው። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷም በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፍ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። ዲያብሎስ አሁን እየተዋጋንና እየጣልን ያለው ሔዋንን በጣለበት መሳሪያ ይህም በተመረዘ ሐሳብ ነው። አሁን ላለንበት ዘመን ደግሞ በኢንተርኔት፣ በዘፈን፣ በፊልም፣ በመጽሐፍ፣ በ game በመሳሰሉት ይህንን ሐሳብ እያቀበለን ነው። ወዳጄ መምህር ነብዩ ተስፋ እንዳለው በዚህ ዘመን የሰይጣን ተቀዳሚ ዓላማ ኃጢአትን ተደራሽ ማድረግ ነው። መጽሐፍ ቅዱስ አእምሯችንን በላይ ባሉ ነገሮች ላይ እንድናደርግ ያዘናል። በስጋ ስላለው ነገር ከማሰብ ይልቅ መንፈሳዊውን ነገር እንድናስብ ያሳስበናል። ፖርኖግራፊ የሚመለከት ሰው አይምሮውን በስጋ ምኞት ላይ እንጂ በእግዚአብሔር ሐሳብ ላይ ሊያደርግ አይችልም። የአንድ ክርስቲያን ግብ መሆን ያለበት በአእምሮ መታደስ መለወጥ ነው። የክርስቲያን የሰውነት የመንፈስ ቅዱስ ማደሪያ ቤተ መቅደስ እንደመሆኑ ማናቸውንም በስጋ የሚደረግ ኃጢአትን ማስወገድ ይኖርበታል። ስለዚህ የተለያዩ የመጽሐፍ ቅዱስ ክፍሎች እንደምናየው በፖርኖግራፊ ሱስ የተያዘ ሰው በንስሐ እስካልተመለሰና ከእግዚአብሔር እንደተለየና የእግዚአብሔርንም ርስት እንደማይወርስ ማየት እንችላለን። ክርስቲያንና ፖርኖግራፊ። ማንኛውም ክርስቲያን እግዚአብሔር ኃጢአትን ጨምሮ ማናቸውንም ነገር ማሸነፍ እንደሚችል፣ ሁሉን ቻይ እንደሆነ እና ክርስቶስ ማናቸውንም ፈተና ልንቋቋም የምንችልበትን ጸጋ እንደሰጠን ቢያምንም በፖርኖግራፊ ሱስ እየታገለ ያለ ክርስቲያን ግን ይህንን እውነት መጠራጠር ይጀምራል። ከብዙ ጸሎት፣ ለእግዚአብሔርና ለራስ ከሚደረግ ከብዙ ቃለ መሐላ፣ ጥረትና ትግል በኋላ ራሱን በሱስ ውስጥ መልሶ ወድቆ ሊያገኘው ይችላል። በዚህ ሱስ ውስጥም ያሉ ክርስቲያኖችም ከዚህ አንጻር በቤተ ክርስቲያን ካለው መገፋትና እፍረት የተነሳ መፍትሄን ከመፈለግ ያፈገፍጋሉ። ይህም ግለሰብ በቤተ ክርስቲያን አገልግሎት ወይም መሪነት ቦታ ካለ ነገሮችን የበለጠ የተወሳሰቡ ይሆናሉ። ሰው ችግሩን አምኖ የሚመጣው ይምጣ ብሎ እርዳታ መፈለግ ግን በሱሱ ዘልቆ ከሚመጣው ጉዳት አይብስም። በኋላ በእግዚአብሔር ፍርድ ፊት ከመቅረብ ዛሬ ላይ በሰው ፍርድ ውስጥ ማለፍ የተሻለ ነው።